አመሻችሁ። እግዚአብሔር አምላካችን ስም የተባረከ ይሁን። ጌታን እጅግ አድርገን ዛሬም እንደገና እናመሰግናለን። ዛሬም ተረድተን ታግዘን ስለተገናኘን ማለት ነው። እንደገና እግዚአብሔር ስም የተባረከ ይሁን። ከፊት የነበሩን ፕሮግራሞች በጣም ድንቅ ነበሩ። የጸሎት ጊዜያችን፣ የአምልኮ ጊዜያችን መንፈስ ቅዱስ በብዙ እየተናገረን እያገለገለን ነበር። ጌታን እጅግ አድርገን እናመሰግናለን ስለሚያገለግለን መንፈስ። እንደገና እግዚአብሔር የተባረከ ይሁን። ሁላችንም መጽሐፍ ቅዱሳችንን እንከፍትና ሉቃስ ምዕራፍ 15 ላይ ከእግዚአብሔር ቃል ጥቂት ደግሞ እንካፈላለን። ጌታ ይናገረናል። ሉቃስ ወንጌል ምዕራፍ 15 ላይ አዲስ ቃል ሳይሆን የጊዜውን ቃል እንካፈላለን። ዛሬም መጽሐፍ ቅዱስ ሲናገር በጊዜው የተነገረ ቃል በብር ሳህን ላይ እንደተቀረጸ የወርቅ እንኮይ ነው ይላልና የብሩን ነሐስ እንዳትመለከቱ በላዩ ላይ የተቀረጸውን የወርቁን እንኮይ ተመልከቱና መንፈስ ቅዱስ የሚናገራችሁን በዚህ ምሽት ትቀበላላችሁ። ሁላችሁም ሉቃስ ወንጌል ምዕራፍ 15 ላይ እናወጣና ሉቃስ ወንጌል ምዕራፍ 15 ከቁጥር 10 እስከ 24 ያለውን አነበዋለሁ። ሁላችሁም ካወጣችሁ ሉቃስ ወንጌል ምዕራፍ 15 ከቁጥር 10 እስከ 24 ያለውን በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መልአክ ፊት ደስታ ይሆናል። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች አገር ጽኑ ራብ ሆነ። እርሱም ይጨነቅ ጀመር። ሄዶም ከዚያች አገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ። ተነስቼም ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅ ልባል አይገባኝም። ከሙያተኞች እንዳንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡ፣ የሰባውን ፍሪዳ አምጡለት፣ እረዱት፣ እንብላም ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷልም፣ ደስም ይላቸው ጀመር ይላል። የመልእክቴ ርዕስ አዲሱ ልጅነት የሚል ነው። አዲሱ ልጅነት፣ አሮጌ ልጅነት አለ እንዴ? ምን ማለት ነው አዲሱ ልጅነት? ልጅ እያለሁ ትዝ የሚለኝ አንድ ታሪክ አለ በሕይወቴ የሆነ። ከአባቴ ጋር ተጣላውና አንድ ጊዜ ስምንተኛ ክፍል አካባቢ ሆኜ ጠፋው ከቤት ጠፋው። ደብረ ዘይት ነበር የምንኖረው። ወደ አዲስ አበባ ሄድኩና የተወሰኑ ቀናቶች ቆየው። እናቴ በጣም አዘነች። ፍራሽ አውርዳ መሬት ላይ ተቀመጠች፣ ታለቅሳለች፣ አትበላም። በጣም አዝና ነበረ። በዛ ጊዜ ደግሞ አንድ ወንድሜ ክፍለ ሀገር አርባ ምንጭ ዩኒቨርሲቲ ነበረ። ጌታ በህልም አሳይቶት ነበረ። በጎች ነበሩ እኛ ቤት፣ አባቴ በግ ስለነበረ በጎች ያረባ ነበር እና በጎች አንዳንድ ስራ ይሰጠናል። በጣም ደስ አይለንም ነበር። ወንድሜ ደግሞ በግ አይወድም፣ ጭራሽ በግ አይወድም፣ የበግ ስጋ አይበላም። እና ጌታ ከበጎቹ መካከል አንዱ ጠፍቷል ብሎ ሌሊት በህልሙ አሳየው። ጠዋት ተነሳውና ጌታ ሆይ ለምን አንዱ ብቻ ጠፋ፣ ሁሉም ለምን አልጠፉም ብዬ ጸለይኩኛል። በጎቹ እንዲጠፉ ነበር የፈለገው። ወደ ቤት ሲመለስ አንዱ ወንድሙ ጠፍቷል። ስድስት ነን ቤት ውስጥ፣ እኔ የለውም። በጣም ደነገጠ። ለካ ጌታ የተናገረኝ ቤት ውስጥ ላሉ ወንድሞቼ ነው፣ መጸለይ የነበረብኝ እንዲገኝ ነው እንጂ እንዲጠፋ አልነበረም ብሎ ድጋሚ ጸለየ። በኋላ ታላቅ ወንድሜ ፈለገኝ፣ አዲስ አበባ ተገኘው። እቤት ስመጣ እናቴ በጣም ደንግጣ ከደስታዋ ብዛት የተነሳ ለምን መጣ ብላ ወደ ውጭ እየሮጠች ሄደች። ምን ማለትሽ ነው አሉ ጎረቤት። ለምን መጣ? በጣም ተጨንቀሽ አልበላም ብለሽ ፍራሽ ላይ ተቀምጠሽ፣ ደስታዋ የምታደርገውን ነገር አሳጣት እና በጣም ከደስታዋ የተነሳ የምትቆጣጠረው ስላልሆነ ሰዎችን ግራ የሚያጋባ ነገር አደረገች። እዚህ ክፍል ላይ አሁን ያነበብኩትን ታሪክ የምንረዳው ክፍሉ ምን እያለ ነው ጌታ ኢየሱስ የሚለው የምናውቀው ቁጥር 1 ላይ ስንጀምር ነው። ሉቃስ ምዕራፍ 15 ቁጥር 1 እና 2 ላይ የተጠየቀ ጥያቄ አለ። ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር፣ ወደ ኢየሱስ ማለት ነው። ፈሪሳውያንና ጸሐፎችም ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ። ስለዚህ ጥያቄ አለ ማለት ነው። ጥያቄያቸው እኛ ፈሪሳውያን፣ እኛ እስራኤላውያን፣ እኛ ልጆች እቤት እያለን ውጭ ምን ታደርጋለህ? እኛ ቤተኛ እያለን እንግዶቹ ጋር ምን ትሰራለህ? ምን ማለት ነው? ጤና የለም ወይ እያሉት ነው ኢየሱስን። ኢየሱስ ምሳሌ ነገራቸው። ከእናንተ 99 በጎች እቤት አስቀምጦ አንዱን ፍለጋ ይሄዳል። 100 ቢኖራችሁ አንዱ ከጎደለ በረሃ ላይ ትታችሁ ትሄዱ የለም ወይ? ስታገኙትስ እንዴት ነው ስሜታችሁ የሚሆነው? ጫንቃችሁ ላይ አድርጋችሁት እየተደሰታችሁ የምትመጡት ደስታ ምን እንደምታደርጉ ያሳጣችኋል። በግ እንኳን ጠፍቶባችሁ አንደኛውን ስታገኙ ደስታችሁ በጣም በአደባባይ በግ ተሸክማችሁ ነው የምትሄዱት።
ከዛ ሌላ ምሳሌ ደገመላቸው። ወይስ ደግሞ 10 ድሪም ያላት ሴት በመካከላችሁ ቢኖር አንደኛው ቢጠፋ ቤቱን ጠርጋ መብራት አብርታ እስከምታገኘው ድረስ የማትፈልግ ሴት ማን ናት? ስታገኘው ምን ታደርጋለች? ጎረቤቱን ጠርታ ኑ ደስ ይበላችሁ ከእኔ ጋር የጠፋው ድሪሜ ተገኝቷል ብላ በጣም ታከብራለች፣ celebrate ታደርጋለች። ደስታ እንደዚህ ነው የሚያደርገው ብሎ ጌታ ኢየሱስ ስለጠፉበት ልጆቹ በምሳሌ ያደረገና ስለ አንድ ሰው አሁን ያነበብኩላችሁን ታሪክ ተናገረ ማለት ነው። ስለዚህ ሁለት አይነት ልጆች ነው እዚህ ቤት ውስጥ የምናየው። የመጀመሪያው ታላቁ ልጅ ነው። ሁለተኛው ታናሹ ልጅ ነው። የታላቁ ልጅ ታሪክና የታናሹ ልጅ ታሪክ ወይም ደግሞ ስለ ሁለቱ ኪዳናት ነው ባጭሩ ኢየሱስ ክርስቶስ እየጠቀለለ ያለው። እኛ ፈሪሳውያን፣ እኛ ጸሐፍት፣ እኛ አይሁዳውያን መጽሐፍት ያለን እየጠበቅን ነበር። አንተ ስትመጣ ቀራጮችና ኃጢአተኞች ጋር ነው ውሎክ፣ ምንድን ነው ነገሩ? ልጆች እኛ ነን የሚል ጥያቄ ሲያቀርቡለት ስለ ብሉይ ኪዳን ልጅነትና ስለ አዲስ ኪዳን ልጅነት። ለዚህ ነው አዲሱ ልጅነት ያልኳችሁ። ስለ አሮጌው ልጅነት ከነገራቸው በኋላ ስለ አዲሱ ልጅነት ያብራራበትን ክፍል ነው የምናገኘው። ስለዚህ የበኩሩ ልጅ እስራኤልን ይወክላል። በብሉይ ኪዳን የነበሩ ልጆች እስራኤላውያን ናቸው። እነ ዘጸአት ምዕራፍ 4 ቁጥር 23 ላይ እግዚአብሔር ፈርዖን ጋር ሙሴን ላከውና እስራኤል ልጄ በኩሬ ነው፣ በኩሬን ልቀቅ፣ እምቢ ካልክ በኩርን እገድላለሁ የሚል መልእክት ላከ። እስራኤላውያን ለእግዚአብሔር በኩር ልጆች ነበሩ። ስለዚህ በኩሬን ልቀቅ አለና ብሉይ ኪዳን ላይ የነበረው ልጅነት በእስራኤል በኩል የተገኘ ልጅነት ነው። ስለዚህ ዋጋ ተከፍሎ የተገኘ ልጅነት ነው። የታረደ የፋሲካ በግ ነበረ። በዛ አማካኝነት በሙሴ ምክንያት ነፃ የወጡ ናቸው። ነገር ግን ይሄ ልጅነት ሲገኝ አባታቸው አብርሃም ስለሆነ መጽሐፍ ሲናገር ጳውሎስ ሮሜ ምዕራፍ 4 ላይ መጣና አባታችን አብርሃም ብሎ ጀመረ። እነሱ ፈሪሳውያንን ጸሐፍት ነው ይላሉ። No፣ እናንተ ጸሐፍትና ፈሪሳውያን ከመጀመራችሁ በፊት የእናንተ አባት፣ የእናንተ ምንጭ፣ የእናንተ ራስ አብርሃም ምን አገኘ ትላላችሁ? አብርሃም በስራ ነው እንደ የጸደቀው? በፍጹም አይደለም። አብርሃም በስራ ጸድቆ ቢሆንማ ደሞዙ ሕግ ሳይሆን ዕዳ ነው የሚሆንለት። ደሞዝ ለሚቀበል ሰው እንደ ዕዳ እንጂ እንደ ጸጋ መሆኑ በፍጹም አይቆጠርለትም። ምክንያቱም አብርሃም ሰርቶ ጽድቅ ቢያገኝ ኖሮ እግዚአብሔር ጋር ቆሞ ክፈለኝ፣ ዕዳዬን አምጣ፣ የሰራሁበትን ጽድቅ ስጠኝ ነበር የሚለው። ነገር ግን መጽሐፍ የሚነግረን አብርሃም አመነ ጽድቅም ሆኖ ተቆጠረለት። አብርሃም አባታችሁ እንኳን ልጅ የተባለው አምኖ ነው፣ ተገርዞ አይደለም። ከመገረዙ በፊት ባመነው እምነት ጽድቅ ሲቆጠርለት ልጅ ተባለ። የበኩር ልጄ ነው ስልህ ልጅ ሆነህ አልተጀመርክም፣ አባትን ተመልከት ብሎ እነ ሕዝቅኤል 36 ላይ እግዚአብሔር እስራኤልን ደጋግሞ ይናገራት ነበር። አባትሽ ኬጢያዊ እናትሽ አሞራዊ፣ ወደኋላ ተመልከቱ። ከኡር እኮ የጠራው እኔ ነኝ። አሕዛብ ነበር፣ ጣዖት ታመልክ ነበር። ጠራሁና ቀድሼ አጥቤ ልጅ ያደረግኩ እኔ ነኝ። የበኩር ልጄ ነህ ስልህ ልጅ ሆነህ አልተጀመርክም፣ ልጅ ያደረግኩ እኔ ነኝ፣ ያውም በእምነት ብሎ ብሉይ ኪዳን ላይ ያለው የኪዳኑ ልጆች ራሱ በሕግ እንዳልጸደቁ በእምነት እንደሆነ ጌታ ኢየሱስ እያብራራ ይመጣና ከዛ ወደ ልጅነቱ ይመጣል። ዮሐንስ ወንጌል ምዕራፍ 1 ከቁጥር 11 እስከ 12 ላይ ጌታ ኢየሱስ ወደዚህ ዓለም ሲመጣ የተናገረው ነገር አለ። ወደ ገዛ ወገኖቹ መጣ፣ ነገር ግን የገዛ ወገኖቹ አልተቀበሉትም። ስለዚህ ምዕራፍ 1 ቁጥር 11 ላይ አልተቀበሉትም አለ። ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለምን። ስለዚህ እናንተ ስላልተቀበላችሁ ነው ወደ ውጭ የወጣሁት፣ ወደሚቀበሉኝ የመጣሁት ለእናንተ ነበረ ብሎ ይሄ ምሳሌ በትክክል ሁለቱን ኪዳናት የሚያስቀምጥልን ማለት ነው። ጌታ የተባረከ ይሁን። ገላትያ መጽሐፍ ምዕራፍ 4 ጳውሎስ ይህንን ነገር በጣም ደጋግሞ ይናገራል። ገላትያ ምዕራፍ 3 ከቁጥር 23 ጀምሮ ስታነቡ እምነት ሊገለጥ ላለው እምነት ከመምጣቱ በፊት በሕግ በኩል ሞግዚት ሆኖ ወደ ክርስቶስ እንድትመጡ የተሰጠ ነው፣ ሕጉ አያጸድቅም ብሎ ጳውሎስ ይጀምራል። ጳውሎስ ራሱን ያመጣና ከዛ አሕዛብን ያስቀምጣል። እኛ አይሁዳውያን፣ እኛ እስራኤላውያን ከሕግ በታች የተጠበቅነው እኮ እምነት እስከሚመጣና በእምነት በኩል በክርስቶስ እንድንጸድቅ ነው እንጂ ሕጉ የሚያጸድቅ ሆኖ አይደለም። እኛ አባታችን ጠብቆ ነበር በብሉይ ኪዳን። በብሉይ ኪዳን ሕግ የተሰጠን ሕጉ ሊያድነን አይደለም። እኛ በመጀመሪያ ትምህርት ሕፃናት ነበርን። ከመጀመሪያ ትምህርት ከዓለም ትምህርት በታች እንደ ሕፃን ተቀምጠን ነበረ። ያ እምነት መጣና ኢየሱስ ክርስቶስ ጋር ሲያደርሰን ጽድቅ አገኘን ይልና ከዛ ወደ አሕዛቦች ጋር ይመጣል። እናንተ አሕዛብ ደግሞ በባህሪያቸው አማልክት ላልሆኑ ትገዙ ነበር፣ ባሪያዎች ነበራችሁ። እናንተም ባሪያ ነበራችሁ፣ እኛም ባሪያ ነበርን። ብሉይ ኪዳን ላይ የነበሩ እስራኤላውያን በሕጉ በኩል ባሪያ ነበሩ። ለሕጉ ተገዝታችሁ ባሪያዎች ነበራችሁ። አሁን ልክ ስታምኑ እምነት ሲመጣ በክርስቶስ ኢየሱስ በኩል የእግዚአብሔር ልጆች ሆናችሁ ከዛ ጸደቃችሁ። እነሱ የጸደቁት ከመጀመሪያው ከዓለም የሕፃንነት ትምህርት ነው። ምን ማለት ነው? ብሉይ ኪዳን ላይ ያለ ሰው ሕፃን ነበር ማለት የዓለም የመጀመሪያ ትምህርት ሕግ ይባላል። በሕግ ስር ባሪያዎች ሆነው ሕፃን ነበሩ። በአዲሱ ኪዳን ላይ በሕግ እተዳደራለሁ ማለት ተመልሼ ሕፃን ልሁን ማለት ነው። ጳውሎስ ወረድ አለና እዛው ገላትያ ምዕራፍ 3 ወደታች አካባቢ እንግዲህ እናንተ አሁን ወደ ደካማ ወደ መጀመሪያ ወደ ተናቀው ትምህርት እንሂድ ነው ወይ የምትሉት? በክርስቶስ ኢየሱስ አምናችሁ መጽደቅ ሲገባችሁ እናንተ አሕዛብ ባሪያዎች ነበራችሁ፣ የማይታወቅ ጣዖታትን ታመልኩ ነበር። አሁን በእግዚአብሔር ስትታወቁ እግዚአብሔርን ስታውቁ እንዴት ወደ ሕጉ እንመለስ ትላላችሁ? ሕግ ስር የነበሩ አይሁዳውያን ባሪያዎች ነበሩ። እናንተ ደግሞ ጣዖት እያመለካችሁ ባሪያዎች ነበራችሁ። ስለዚህ አሁን አይሁዳዊ የለም፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም፣ በክርስቶስ ሁሉ አንድ ሆኗልና የእግዚአብሔር ልጆች የአብርሃም ወራሾች ሆናችኋል ብሎ ደመደመው። ብሉይ ኪዳን ላይም አዲስ ኪዳን ላይም ልጅነት በዘር አልተገኘም ብሎ መጽሐፍ ይነግረናል። ስለዚህ ኢየሱስ ክርስቶስ እንዴት ደስ እንዳለውና አዲሱ ልጅነት እንዴት እንደተገኘ የሚያብራራበት ክፍል ነው። ክብር ለጌታ ይሁን። እንዴት ነው ይሄኛው አዲስ ልጅነት የተገኘው? የሚሻል ልጅነት ማለት የሚበልጥ ልጅነት፣ ከብሉይ ኪዳን ልጅነት የሚበልጥ የሚሻል ልብስ ስጦታ ልጁ ሲገኝ እና እነዚህ ነው የምናየው። እዚህ ክፍል ላይ አንድ ሶስት ሀሳቦችን ጌታ ኢየሱስ ከተናገረው ነገር ለማየት እንሞክራለን። አንደኛ የአዲሱ ልጅነት የተገኘው በመንፈስ ቅዱስ ወቀሳ ነው። የመጀመሪያው ልጅነታችን እንዴት ነው የተገኘው? አዲሱ ልጅነት እንዴት ተገኘ? ኢየሱስ ክርስቶስ ከመጣ በኋላ እንዴት ነው ሰዎች የእግዚአብሔር ልጅ የሚሆኑት? በመንፈስ ቅዱስ ወቀሳ። ምን ማለት? መንፈስ ቅዱስ በሕይወታችን መጥቶ ኃጢአተኝነታችን ካልነገረን በስተቀር ወደ መዳን አንመጣም። ወደ ልጁ በጣም ሩቅ መንገድ ከሄደ በኋላና ገንዘቡ ሲያልቅ፣ ገንዘቡ የሚያቆይና እርካታ የሚሰጠው መስሎት ነበረ፣ አለቀ። ለካ የዚህ ዓለም ገንዘብ ጥቂት እርካታ ነው የሚሰጠው፣ እውነተኛ ደስታ አይሰጥም። አለቀ፣ ተራበ፣ በጣም ተቸገረ። ረሃብ ውስጡ ሲፈጠር ወደ አባቴ እሄዳለሁ ብሎ በልቡ አሰበ። መንፈስ ቅዱስ በእኛ ሕይወት ሲመጣ ኃጢአተኛ እንደሆነ ይነግረናል። አባት አለሽ፣ የነፍስሽ አምላክ አለ፣ ተመለሽ የሚል ድምፅ መንፈስ ቅዱስ ያመጣል። የመጀመሪያው አዲሱ ልጅነታችን የተገኘው በመንፈስ ቅዱስ ወቀሳ ነው። ትላንትና የእግዚአብሔር ሰው ነቢይ ዳጊ ሲናገር ነበር። ሁለት አይነት ድምፅ አለ ወደ ሰዎች የሚመጣው። አንደኛ የመንፈስ ቅዱስ ድምፅ ነው። ሌላኛው የሰይጣን ክስ ነው። ሰይጣን ከሳሽ ነው። ልጁን ካያችሁ ታላቅየው ማለት ወደ ታች ስናነበው ክፍሉን ወደ ውጭ ወጣ። አባቴ ሆይ ይሄኛው ልጅ መጣ ብለህ ገንዘብን ካባከነ በኋላ አንተ ፍሪዳ ታርድለት፣ ለእኔ ፍየል እንኳን አላረድክልኝም። የታረደው በጣም ትልቅ ነገር ነው፣ ዋና ነገር ነው። ሲያነጻጽረው ፍየል እንኳን አላረድክልኝም ብሎ ውጭ ቀረ። የሰማው ድምፅ ሌላ ነው ማለት ነው። የሰይጣን ድምፅ ወደ ውጭ የሚያወጣ ድምፅ ነው። የመንፈስ ቅዱስ ወቀሳ ግን ወደ እግዚአብሔር ቤት የሚመልሰን ነው። ጳውሎስ ሲናገር ሁለተኛ ቆሮንቶስ ላይ እንደዚህ አለ። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 አካባቢ በእግዚአብሔር የሆነ ሐዘን ወደ ንስሐ የሚያደርስ ደህንነት ያደርግልናል፣ የዓለም ሐዘን ግን ሞት ያመጣል ማለት ነው። ስለዚህ ሁለት ድምጾች በሰማን ጊዜ የትኛው ድምፅ እንደሆነ ቀላል ነው። ወደ እግዚአብሔር ተመለሱ፣ አባት አለሽ፣ እንደ ባሪያ ሆናለሁ፣ እንደ ልጅ እንኳን ባልሆን በሰማይም በምድር በድዬሃለሁ ብዬ እመለሳለሁ የሚል ረሃብ ውስጣችን ከተፈጠረ መንፈስ ቅዱስ እያወራን ነው ማለት ነው። ደህንነት ዝም ብሎ አልመጣም። መንፈስ ቅዱስ እዚህ መጽሐፍ ሲናገር ጌታ ኢየሱስ ክርስቶስ እና ዮሐንስ ወንጌል ምዕራፍ 16 ቁጥር 8 ላይ መንፈስ ቅዱስ ዓለምን ይወቅሳል አለ። ዓለምን ሲወቅስ ስለ ኃጢአት፣ እንደገና ስለ ጽድቅ፣ እንደገና ስለ ፍርድ። ስለ ኃጢአት ስለማያምኑ፣ ለካ የማያምኑ ሰዎች መንፈስ ቅዱስ ያወራቸዋል። ኃጢአተኛ ነሽ፣ በደለኛ ነሽ፣ ሞተሻል፣ ጠፍተሻል፣ ወደ አባትሽ ካልተመለስሽ አትድኝም፣ እጅሽ ላይ ያለው ነገር አያኖርሽም፣ ነፍስሽ አያረካትም፣ አባት አለሽ ብሎ የሚወቅስ ድምፅ አለ። ዓለምን ሁሉ ስለ ኃጢአት በእኔ ስለማያምኑ ነው ብሎ ጌታ ኢየሱስ አብራራው። መንፈስ ቅዱስ የማያምኑ ሰዎችን ሁልጊዜ ይወቅሳል። መንፈስ ቅዱስ ድምፅ አለው፣ በወቀሳ ላይ ነው ያለው። ስለዚህ ልጅነት ጋር የሚመጣው ሰዎች የመንፈስ ቅዱስ ድምፅ ሰምተው ምላሽ ሲሰጡ ነው ማለት ነው። ሁለተኛ ስለ ጽድቅ አለ፣ ስለ መጽደቃችን ዳግመኛ ስለምመጣ ብሎ አማኞችን ደግሞ የእግዚአብሔር ልጆች መሆናችን መጽደቃችንን መብት እንዳገኘ ይነግራል። ይሄ ልጅ ቤት ያለው ሁሉ የሱ ነው፣ ሁሉ እኮ ያንተ ነው አለ አባትየው፣ ግን አይጠቀምበትም። የመንፈስ ቅዱስ ድምፅ አይሰማም ማለት። መንፈስ ቅዱስ በውስጣችን ሲሆን ስለ ጽድቅም ይወቅሰናል። የእግዚአብሔር ልጅ ሆነሻል፣ በተሰራው ስራ ድነሻል፣ በአንቺ ስራ አይደለም፣ በአንተ ስራ አይደለም ብሎ መንፈስ ቅዱስ ይወቅሰናል፣ የዳነውን ማለት ነው። ስለ ፍርድ አለና የዚህ ዓለም ገዢ ስለተፈረደበት ነው። የዚህ ዓለም ገዢ የተፈረደበት በጽድቅ ነው። እግዚአብሔር አንድያ ልጁን ዋጋ ከፍሎ ነው። ለዚህ መጽሐፍ ሲናገር በኩርን ወደ ዓለም ሲያስገባ መላእክቱ ለእሱ ይስገዱ ብሎ ዕብራውያን ምዕራፍ 1 ቁጥር 6 ላይ በኩር መጥቶ በኩር ታርዶ ነው በኩርነት የተገኘው። በኩርነት ዝም ብሎ አልተገኘም። ስለዚህ ይሄ ዓለም ላይ ያለው ገዢ የተፈረደበት በትክክል ነው ማለት ነው። ስለዚህ መንፈስ ቅዱስ ስለ ዓለም ስለ ፍርድ በትክክል ይወቅሳል ማለት እውነተኛ ፍርድ ነው በዲያብሎስ የተደረገው። እግዚአብሔር በአቋራጭ አይደለም ያዳነው፣ ዋጋ ከፍሎ ነው። ስለዚህ ይሄ ቤት ያለው ልጅ እንደው የሆነ ነገር እንኳን መልአክ እንኳን አላክልኝም፣ ልጁን የላከ እግዚአብሔር ለእኔ መልአክ እንኳን ጥቂት ነገር የሆነ ገብርኤል እንኳን አላክልኝም እንደማለት ነው ስንተረጉም። ስለዚህ ጌታ ኢየሱስ ክርስቶስ በሁለቱ ኪዳናት መካከል ያለውን ልጅነት እያብራራ መጣና አዲሱ ልጅነት በመንፈስ ቅዱስ ወቀሳ የተገኘ ነው። ስለዚህ አዲስ ኪዳን ላይ ነው ያለነው። ኢየሱስ ክርስቶስ ተገልጧል። እምነት ሞግዚት ነበር፣ ማነው? ሕግ ሞግዚት ነበር። ሕጉ ሞግዚት ሆኖ ክርስቶስ ጋር ነው የሚያደርሰን። የሚጸደቀው በክርስቶስ፣ በሕግ በፍጹም አይጸደቅም ብሎ መጽሐፍ እንደሚናገር ማለት ነው። ክብር ለኢየሱስ ይሁን። እዚህ መንፈስ ቅዱስን መስማት ይሁንልን። ወደዚህ ልጅነት ለመድረስ ዛሬ መንፈስ ቅዱስ ምንድን ነው የሚያወራን? ስንወድቅ ጸጋ አለ፣ አቅም አለ፣ አነሳሻለሁ፣ አባት አለሽ፣ የሚጠብቅሽ አለ፣ የሚቀበልሽ አባት አለ፣ የሚራራልሽ አባት አለ የሚል ድምፅ መንፈስ ቅዱስ ይናገራል። ስለዚህ የመጀመሪያው ጌታ ኢየሱስ ክርስቶስ ስለ አዲሱ ልጅነት የተናገረው በመንፈስ ቅዱስ ድምፅ እንደሚገኝ እንደሆነ እዚህ ክፍል ላይ እናያለን። ሁለተኛ ጌታ ኢየሱስ ክርስቶስ አዲሱ ልጅነት እንዴት ነው የሚገኘው? አዲሱ ኪዳን ላይ ያለው ልጅነት በየት በኩል ነው የመጣው ሲል በእግዚአብሔር አብ ፍቅር እንደሆነ ይነገራል። ሁለተኛው በአብ ፍቅር ነው። አባቱ ካያችሁት ከሩቅ ሲመጣ የሆነ ልጁ ሮጦ ሄዶ አቀፈ። የሚገርም ነው የአባት ፍቅር። ገንዘቤ የት አለ አላለው፣ የሰጠው ምን አደረግከው አላለው። ሮጦ እጁን ዘርግቶ አቀፈው ይላል። አባት ለካ ፍቅር አለው። ፍቅሩ ደግሞ እያሰበ ነበር፣ ልጁን እየጠበቀ መንፈስ ቅዱስ ልኮ እየወቀሰ የሚጠብቅ አባት ነበር። ድንገት አይደለም የዳን ነው። ያዕቆብ ምዕራፍ 1 ቁጥር 18 ሲናገር ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። ታስቦ ድንገት አይደለም ማለት ልጁ ድንገት አይደለም ወደ ቤት ተመልሶ አባት አስቦ ነው የወለደው። መንፈስ ቅዱስ ልኮ ወቅሶ ሊቀበለው እጁን ዘርግቶ እየጠበቀው ነበር ማለት ነው። ልጅነታችን የተገኘው በአብ ፍቅር ነው። እኛ ፈልገን አላገኘ ነው። ጌታን ፈልጎ ያገኘን ግን ይመስለናል። እኛ ጌታን ፈልገን አምነን በቃ እኔ አምላክ ይሻለኛል ብለን የመጣን ይመስላል። ግን በአብ ፍቅር እጁን ዘርግቶ ይጠብቀው ነበር። ከፍጥረታችን የበኩራት እንድንሆን አስቦ ወለደን። ስለዚህ በኩር ሆነናል ማለት ነው። አሁን ባሪያ የለም፣ ጨዋ የለም። በብሉይ ኪዳንም እስራኤላዊ፣ በአዲስ ኪዳንም በክርስቶስ ኢየሱስ ያመነው በሙሉ አንድ ሆኖ የእግዚአብሔር ልጅ ሆኗል። የአብርሃም ወራሾች ሆነናል ማለት ነው። ስለዚህ በኩርነት ተገኘ ማለት ነው። በኩርነት በእግዚአብሔር ፍቅር የተገኘ እንደሆነ ሁለተኛ ላይ ይናገራል። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ እግዚአብሔር አብ እንዴት ያለውን ፍቅር እንደሰጠን እዩ እንዲሁም ነን። ስለዚህ የተሰጠን ልጅነት በእግዚአብሔር አብ ፍቅር የተገኘ እንደሆነ ይናገራል። እንግዲህ አባትየው እዚህ ክፍል ላይ ፍቅሩን የገለጸበት መንገድ ልብሱን አለበሰለት። የሚሻል አለ። በጣም የሚገርም የሚሻል ልጅነት ነው ያለው። ለሚሻል ኪዳን ነው ኢየሱስ ክርስቶስ ዋስ የሆነ የሚሻል ልጅነት። አዲሱ ልጅነት በጣም የሚሻል ከአሮጌው ልጅነት በጣም የተሻለ፣ አሮጌው የተሻረ ነው። ጳውሎስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 3 ላይ እነዚህ እስራኤላውያን የሙሴ ሕግ በተነበበ ጊዜ still መጋረጃው አላቸው። መጋረጃው በክርስቶስ ነው የሚገፈፈው፣ ደንዝዘዋል፣ እዛው ናቸው ያለው። ብሉይ ኪዳን ተሽሯል አለ። ሕግ ይገላል፣ ፊደሉ ማለት ነው ይገላል። ሕይወት ግን መንፈስን ይሰጣል አለ። መንፈስ ቅዱስ ነው ሕይወትን የሚሰጠው። ሙሴ ጋር ቆመው ቀርተዋል፣ ደንዝዘዋል ብሎ ይናገራል። ስለዚህ ሙሴ ጋር መቅረት መደንዘዝ ነው። ወደ ኋላ ወደ ደካማ ወደሚናቅ ትምህርት፣ ወደ መጀመሪያ ወደ ዓለም ወደ ሕፃንነት መመለስ ነው። በሕግ ለመጽደቅ መሞከር ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ እየነገራቸው ያለው በአብ ፍቅር የተገኘ ልጅነት ነው። ልጅነታችን በጣም ውድ ነው ማለት ነው። በገንዘብ ያገኘ ነው አይደለም፣ ፈልገን ያገኘ ነው አይደለም፣ ጥሩ ሆነን ያገኘ ነው አይደለም። ምንም አይነት criteria quality የሌለን ሰዎች እንደነበርን ይናገራል። ዘፍጥረት ምዕራፍ 3 ቁጥር 21 ላይ ለአዳምና ሔዋን እግዚአብሔር የቁርበትን ልብስ አለበሳቸው ይላል። ክብራቸውን ጥለው ነበር፣ አከበራቸው። የሚሻል ልብስ ደርቡለት ማለት አከበረው። የጠፋው ልጅ ከሩቅ የመጣውን እጁን ዘርግቶ ተቀበለ። የአብ ፍቅር የሚያለብስ ክብርን የሚሰጥ እንደሆነ እንመለከታለን። ጌታ የተባረከ ይሁን። ሶስተኛ ጌታ ኢየሱስ ክርስቶስ ይሄ አዲሱ ልጅነት እንዴት እንደተገኘ ሲናገር በወልድ ጸጋ እንደሆነ ይነግረናል። ሶስተኛ በወልድ ጸጋ ነው። የታረደ ነገር አለ። ልጅነቱ ዝም ብሎ አይደለም። ይሄ ልጄ ሞቶ ነበር፣ አሁን በሕይወት አለ። ጠፍቶ ነበር፣ አሁን የሞተ ነገር አለ ማለት ነው። ከሞት ወደ ሕይወት የመጣ ነው። በሞታችን ፈንታ የሞተልን አለ። እሱ የወልድ ጸጋ ይላል። ኃጢአተኞችን የሚያድን የእግዚአብሔር ጸጋ ተገልጧል። ያ ጸጋ ኢየሱስ ክርስቶስ። የታረደ ነገር አለ ማለት ፍሪዳው ካልታረደ ወደ ቤት መግባት አይችልም ነበር። ይሄ ልጅ ልጅነትን ያገኘው በወልድ ጸጋ ነው። ወልድ የሞተበት ሕይወት ነው። አዲሱ ልጅነት የዝም ብሎ የተገኘ ልጅነት በእኛ ምትክ የሞተ አለ ማለት በእኛ ፋንታ የሞተ አለ ማለት ነው። እነ ራእይ መጽሐፍ ምዕራፍ 5 ላይ ሲናገር፣ ራእይ መጽሐፍ ምዕራፍ 5 ከቁጥር 1 ጀምሮ ስታነቡት ዮሐንስ በራእይ የተመለከተው ነገር አለ። በሰማይ ደጅ ተከፍቶለት ዙፋኑን ሲመለከት ዙፋኑ ላይ ተቀማጭ አለ። ዙፋኑ የተቀመጠው ደግሞ በቀኝ እጁ መጽሐፍ ይዟል። የሕይወት መጽሐፍ፣ የፍርድ መጽሐፍ ይዟል። በውጭም በውስጥም በሰባት ማተም የተዘጋ ነው። መጽሐፉን ከእጁ ሊወስድና ማተም ሊፈታ የሚችል የሚገባው የለም። በሌለ ጊዜ በጣም አለቀስኩ። ብርቱ መልአክ ነው የሚናገረው ደግሞ አለ። ሊፈታ የሚችል በሰማይም ከሰማይ በታች በምድር የለም እያለ ብርቱ መልአክ ራሱ መፍታት ያልቻለው መጽሐፍ ዙፋኑ ላይ በተቀመጠው ቀኝ እጅ ነበር። እጅግ አለቀስኩኝ። በማለቅስበት ጊዜ ከሽማግሌዎች መካከል አንዱ መጣና አይዞህ አታልቅስ፣ ከዳዊት ነገድ ከዳዊት ስር የይሁዳ አንበሳ ኢየሱስ ክርስቶስ መጽሐፉን ሊወስድ ማተም ሊፈታ ተችሎታል። እና ዝም ብሎ አይደለም የፈታው፣ ታርዶ ነው አለ። ወዲያው ዞር ብዬ ስመለከት በዙፋኑና በአራቱ ሽማግሌዎች በአራቱ እንስሳቶች መካከል እንደታረደ በግ ቆሞ አየሁት። ማተሙን የፈታው ታርዶ ነው፣ ዝም ብሎ አልተፈታ። ልጅነታችን በታረደልን በግ በኢየሱስ በኩል የተገኘ እንደሆነ ጌታ ኢየሱስ ክርስቶስ በዝርዝር ለእነዚህ ፈሪሳውያን ይነግራቸዋል። የታረደው በግ መሀል ላይ ቆሞ አየሁት አለ። ሰው ነው አለ ኢየሱስ በመታረዱ። መቆሙ ደግሞ መለኮትነቱን ያሳያል። የታረደ በግ አይቆምም። የቆመው መለኮት ነው ማለት ነው። ሞቶ የነበረው ሕያው የሆነው ኢየሱስ ክርስቶስ ቆሞ አየሁት ይላል። ስለዚህ ይገባሃል አሉት። በኋላ ምን እያሉ ዘመሩለት?
ይገባሃል፣ ታርደሃልና ለአምላክ ለእግዚአብሔር መንግስትና ካህናት የሆኑ ዘንድ ከነገድ ከቋንቋ ከሕዝብ ከወገን ብዙዎችን ዋጅተሃል። የሙሴ ሕግ የተወሰኑ ሌዋውያንን ነው ለክህነት የዋጀው። የኢየሱስ ደም ግን ከብዙ ከነገድ ከቋንቋ ከአሕዛብም ማለት ነው። ብሉይ ኪዳን ላይ በሕጉ አማካኝነት ካህናት ሊሆኑ የቻሉት ሌዋውያንና የአሮን ዘር ልጆች ብቻ ናቸው። በአዲስ ኪዳን ግን መጣና ከብዙ ከነገድ ከቋንቋ ከኢትዮጵያዊም ከሶማሌም ማለት ነው ከእያንዳንዱ ዋጅተህ ለአምላክ መንግስት ካህናት አደረግካቸው። ስለዚህ ኢየሱስ ፈሪሳውያኖች ቀራጮች ጋር ምን ታደርጋለህ፣ ኃጢአተኞች ጋር ምን ታደርጋለህ? ኪዳኑ አዲስ ነው እያላቸው ነው። ያለነው አዲሱ ኪዳን ላይ ነው። አዲሱ ኪዳን ላይ እምነት የመጣበት ኪዳን ነው። ልጁ የተገለጠበት ኪዳን ነው። ልጁ ሊሞት ያለበት ኪዳን ነው። አዲሱ ልጅነት ውስጥ አምናችሁ ግቡ የሚል ምሳሌ ሲነግራቸው እንመለከታለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 16 እና 17 ላይ ሕግ በሙሴ ተሰጥቶ ነበረ፣ ጸጋና እውነት ግን በክርስቶስ ኢየሱስ ሆነ። ስለዚህ የኢየሱስ ክርስቶስ ጸጋ ወደ ሕይወታችን መጥቶ ያገኘነው ልጅነት ነው። ልጅነታችን እንዳይቀልብን ዋጋ የተከፈለበት ደም የፈሰሰበት የእኛ ሞት በሌላ ሞት ምትክ ሆኖ የተወሰደበት ልጅነት ነው። ይህን ልጅነት ኢየሱስ ክርስቶስ ያጎላል። እንዴት ደስ አይለኝም አለ። በጣም ደስ ብሎኝ እነሱ ጋር የምውልበት ምክንያት ዋጋ ከፍዬ ተቤዥቼ ያዳንኳቸው ልጆቼ ነው የሚል ምሳሌ ነገራቸው። ስለዚህ በሁለቱ ልጆች መካከል በብሉይ ኪዳንና በአዲስ ኪዳን መካከል ስላለው ልጅነት ጌታ ኢየሱስ ክርስቶስ በዚህ ምሳሌ ሲናገር እንመለከታለን። ስለዚህ ዛሬ ምን ይጠበቅብናል? ያላመንን ሰዎች ካለን ከመንፈስ ቅዱስ እንጀምር። አሮጌው ልጅነት ሕግ ጋር የሚያስቀር ነው። ሙሴ ጋር የሚያስቀር ነው። ድንዛዜ ውስጥ የሚከት ነው። ወደ መጀመሪያ ወደ ሕፃንነት ወደ ዓለም ትምህርት መጀመሪያ የሚወስድን ነው። እንደውም ከጣዖት ጋር የሚያመሳስለው እንዴት ወደ ደካማ ወደ ተናቀው በመካከለኛ እጅ በመላእክት እጅ ወደ ተሰጠ ወደዛ እንዴት ዘውር ትላላችሁ፣ እንዴት ትሄዳላችሁ እያለ ይወቅሳቸዋል። ስለዚህ ብሉይ ኪዳን ላይ ያለው በእስራኤል በኩል የተገኘው ልጅነት በእምነት ነው። አዲስ ኪዳን ላይ በክርስቶስ ኢየሱስ መገለጥ የመጣ ልጅነት ነው። እዚህ ይሄ አዲሱ ልጅነት እንዴት ነው የሚገኘው? በመንፈስ ቅዱስ ወቀሳ ነው። መንፈስ ቅዱስ አለበት። መለኮት የሰራው ስራ ደህንነታችን፣ ልጅነታችን በመለኮት ነው የተገኘው፣ በዘር አልተገኘም። በፍጹም በዘር የተገኘ አይደለም። በሰዎች የተገኘ አይደለም። በጥሩነታችን የተገኘ አይደለም። ገንዘቡን ላባከነ ጋለሞታ ጋር ለጨረሰ ድርሻ ይስጠኝ ብሎ የአባቱን ንብረት ወስዶ ሩቅ አገር ሄደ። ከሩቅ የተጠራ ነው። ኤፌሶን ምዕራፍ 2 ላይ ሲናገር ሩቅ ነበራችሁ አለ። ስለ አሕዛቦች ሲናገር በጣም ይገርማል ጳውሎስ። እናንተ ሩቅ ነበራችሁ ብሎ በጣም በሚገርም ሁኔታ እናንተ አንደኛ ለተስፋው ኪዳን እንግዶች ነበራችሁ፣ በስጋ በተገረዙት ያልተገረዛችሁ ትባሉ ነበረ። በስጋ እስራኤል የተባሉት እናንተ ሩቅ አሕዛብ ነበር የምትባሉት። እናንተ ከእስራኤል መንግስት ርቃችሁ ነበረ፣ ከእግዚአብሔር ጋር ተጣልታችኋል፣ ኢየሱስም የላችሁም ነበረ። ነገር ግን ርቃችሁ የነበራችሁት አሁን በክርስቶስ ኢየሱስ ደም ታርቃችሁ የእግዚአብሔር ልጆች ሆናችኋል። ስለዚህ ርቀው ለነበሩት ሰላምን ሰበከ፣ ቀርበው ለነበሩት ሰላምን ሰበከ። ሰላም ለሁለቱም ያስፈልጋል፣ ለእስራኤላዊም ለአሕዛብም ሰላም ያስፈልጋል ማለት ነው። ኢየሱስ ለእሱም ነገረው ልጁ አንተ ወንድም ነው፣ ሞቶ ነበር፣ ዛሬ በሕይወት አለ፣ ጠፍቶ ነበር፣ ተገኝቷል። ተመሳሳይ ስብከት ሰበካቸው። አባትነቱ በኩርነቱ በአዲስ ኪዳን ላመነ ሁሉ ነው። ስለዚህ እስራኤል ልጄ በኩር ነው የተባለው ብሉይ ኪዳን ላይ ነው ማለት ነው። አዲሱ ኪዳን ላይ በኩር የሆነው በክርስቶስ ኢየሱስ ታስቦ በእውነት ቃል የተወለድን እኛ ነን ማለት ነው። ስለዚህ የበኩር ልጅ ሆነናል ማለት ነው። ጌታ ኢየሱስ በኩርነቱን ቀያየረው። ጌታ የተባረከ ይሁን። ስለዚህ ልጅነታችንን እንድናስብ ነው ጥቂት። እንዴት ነው ልጅነት የተገኘው? አዲሱ ልጅነት ምን አይነት ዋጋ ልሰጠው ይገባል? በቤተሰብ የወረስኩት አይደለም፣ በዘር ያገኘሁት አይደለም፣ መቼም የማላገኘው በጣም ሩቅ ነበር። የኛ ደግሞ በጣም የተለየ ነው። እነሱ ትንሽ ኪዳንም አላቸው፣ አባቶች አላቸው፣ ተስፋ አላቸው፣ የተወሰነ እንቅስቃሴ አምልኮም ስርዓትም አላቸው። እኛ በጣም ሩቅ የነበርን የማይታሰብ ነበር የኛ ደህንነት። የአባት ፍቅር እጁን ዘርግቶ ባያቅፈን ኖሮ በፍጹም የእግዚአብሔር ልጆች የማንሆን ሰዎች ነበርን። ልጅነታችን ማድመቅ፣ ልጅነታችን ማጉላት ይሁንን። ዛሬ ልጅነታችን በመለኮት የተገኘ ነው። መንፈስ ቅዱስ የተሳተፈበት፣ መንፈስ ቅዱስ አውርቶን ወቅሶን ነግሮን ነው። ርቦሃል የሚያበላ የለም። ከአሳማ አሰር ከአሳማ ምግብ እስከ መመኘት ድረስ የደረስንበት። የአሳማ ማለት በጣም በእስራኤል ዘንድ የተዋረደ የተናቀ የማይነኩት የረከሰ ነገር ነው። የመጨረሻውን ነገር ፈልገን የማናገኝ ሰዎች ነበርን። በእግዚአብሔር መንግስት ውስጥ ድርሻ ያልነበር ያልታሰብን ነበር፣ የተጣላን ነበር። ከእግዚአብሔር መንግስት በጣም የራቅን ሰዎች ነበርን እኛ አሕዛቦች። ክርስቶስ ኢየሱስ ሲገለጥ ግን ልጅነትን አገኘን። መንፈስ ቅዱስን ማጉላት ይሁንልን። መንፈስ ቅዱስን ማግነን ይሁንልን። መንፈስ ቅዱስ መስማት ይሁንልን። መንፈስ ቅዱስ በፍጹም አይፈርድብንም። ወደ ንስሐ የሚያመጣ ሐዘን ውስጣችን ያስቀምጥ። ውስጣችን ያለው ሐዘን እንድንመለስ ከሆነ ጳውሎስ ለአንደኛ ቆሮንቶስ ምዕራፍ 5 ላይ የአባቱ ሚስት ያገባ ኃጢአተኛ ነበረ። በመካከላቸው ደብዳቤ ሲጽፍላቸው እንዴት አላዘናችሁም አለ። የገረመው ነገር በመካከላቸው የአባቱ ሚስት ያገባው ሰው ስላለ አይደለም፣ በአሕዛብ ዘንድ እንደዚህ ኃጢአት ስለሌለ አይደለም። እናንተ አላዘናችሁም፣ በጣም ደስተኞች ናቸው። በኃጢአታችን ካላዘንን መንፈስ ቅዱስን እየሰማ ነው አይደለም ማለት ነው። ሁልጊዜ መንፈስ ቅዱስን መስማት ይሁንልን። መንፈስ ቅዱስ ይወቅሳል።
ዓለምን ይወቅሳል። ስለ ኃጢአታችን ይወቅሳል። ስለ ኃጢአታችን ዝም ካለን መንፈስ ቅዱስ እያወራን አይደለም፣ በጣም መጮህ አለብን ማለት ነው። ኃጢአት እየሰራን ደስተኛ ከሆነ፣ በጣም እየሳቅን enjoy እያደረገ እጃችን ኪሳችን ውስጥ ከተን የምንመላለስ ከሆነ ቆም ብለን መጠየቅ፣ መንፈስ ቅዱስ የለህም እንዴ ማለት አለብን ማለት ነው። መንፈስ ቅዱስ ስለ ኃጢአት መውቀስ አለበት። እኛን ሐዘን ውስጣችን መፈጠር አለበት። እውነተኛ የእግዚአብሔር ሐዘን ካልተፈጠረ ወደ ንስሐ አንመጣም። በንስሐ ካልሆነ ደህንነት አይሆንልንም። ስለዚህ መንፈስ ቅዱስን ያላመንን ሰዎች ካለን መንፈስ ቅዱስ እንስማው። መንፈስ ቅዱስ ሳይናገር ማንም ላይ አይፈርድም ማለት ነው። በሌላ አማርኛ መንፈስ ቅዱስ ዓለምን ስለ ኃጢአት ይወቅሳል። መንፈስ ቅዱስ የተሰጠን በጣም የከበረ ውድ ስጦታችን መለኮት የሆነ አምላክ ነው። ሁለተኛ የእግዚአብሔርን ፍቅር ሁልጊዜ ማሰብ ይላል። የመንፈስ ቅዱስ ወቀሳ ወደ እግዚአብሔር ፍቅር ነው የሚመልሰን። ወደ አባቴ ትዝ አለው። የአባቴ ቤት ሙያተኞች እንጀራ እየተረፋቸው እኔ የአሳማ ምግብ እመኛለሁ የሚሰጠኝም የለም፣ ተዳብዬ እኖራለሁ፣ ገንዘቤም አለቀ፣ ተርቧል። በመንፈስ የሚራቡ ብፁዓን ናቸው አለ ጌታ ኢየሱስ። በጣም የተራብነን ነፍሳችን ራቁቷን ናት። ነፍሳችን አሁን ጩኸቷ የማይሰማን በተለያየ በገንዘብ በመኪናና በተለያዩ ነገሮች ስለምንሸፋፍናት ጩኸቷ ብዙ አይሰማንም። ይህ ሲገለጥ ግን ረሃቧ አምላኳን መፈለግ፣ የአምላክ ፍቅር ትናፍቃለች። የእግዚአብሔር ፍቅር ትራባለች። የእግዚአብሔር ፍቅር እጁን ዘርግቶ እየጠበቀን ነው። የመንፈስ ቅዱስ ድምፅ ሰምቶ ለተመለሰው በልቡ ላሰበ ሰው በልባቸው ሕጌን አኖራለሁ። ስለዚህ ኪዳን አድርጎለታል። አሁን ቀለበት አድርጎለታል። አባት ሲቀበለው አዲስ ኪዳን ገባለት እና ኤርምያስ 31:31 ሲናገር ከሕዝቤ ጋር አዲስ ኪዳን እገባለሁ፣ እጃቸውን ይዤ ከግብፅ እንዳወጣኋቸው የድንጋይ አይደለም፣ እሱኛውም አልጸኑበትም። ስለዚህ በልባቸው ሕጌን እጽፈውና ማንም ወንድሙን እግዚአብሔር እወቅ አይለውም፣ ራሱ እኔን ያቀኛል በልባቸው። አዲሱ ኪዳን እሱ ነው። በልቡ አዘነ። የአባቴ ቤት ባሮች ምን ያህል የተባረኩ ናቸው አለ። በልባችን የመጣው አዲሱ ኪዳን የአባት ፍቅር መገለጫ ነው። በዘላለም ፍቅር የተወደድንበት ነው። የአባት ፍቅር ዘላለማዊ ነው፣ የማይቀንስ የማይጨምር። እግዚአብሔር ራሱ ፍቅር የሆነበት ማንነቱ ፍቅር ሆኖ የተገለጠ። እግዚአብሔር ፍቅር አለው አይደለም ይላል። እግዚአብሔር ፍቅር ነው። ስለዚህ ይቀንሳል ይጨምራል ብለን የማንሰጋበት፣ ገንዘብ አባክነን የሚቀበለን ፍቅር፣ በልባችን ብቻ ከተመለስን አባቴ ሆይ በሰማይ በምድር በድዬሃለሁ ልጅ ልባል አይገባኝም ስንል እጁን ዘርግቶ እየተንደረደረ ከሩቅ አይቶ የሚቀበለን የአባት ፍቅር በክርስቶስ ኢየሱስ በኩል ተገልጦልናል። አዲሱ ልጅነት የአብ ፍቅር የመጨረሻ የታየበት ነው። የመጨረሻው የአብ ፍቅር የተገለጠው በክርስቶስ ኢየሱስ በኩል ነው። የክርስቶስ ኢየሱስ ጸጋ የመጨረሻው የእግዚአብሔር ኃይል የተገለጠው በክርስቶስ ኢየሱስ ሞትና ትንሣኤ በኩል ነው። ስለዚህ ሶስተኛ ልጅነት ያገኘነው በኢየሱስ ክርስቶስ ጸጋ ነው። ለዚህም ገላትያ ምዕራፍ 2 ቁጥር 1 ላይ ጸጋን አልጥልም። እንግዲህ ጽድቅ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ ማለት ነው። በፍጹም ጸጋን እንዳንጥል፣ ጸጋ እንዳይጎለን፣ ኢየሱስ የሞተበት ሕይወት ነው ያለን። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል ተባለ። ኢየሱስ ሞቶ ነው ያዳነን፣ ዋጋ ከፍሎ በእኛ ምትክ ሆኖ ነው ያዳነን። እንዳይቀልብን ደህንነታችን በክርስቶስ ኢየሱስ ጸጋ ወደ እኛ የመጣ ነው። ይህንን ጸጋ አጥብቀን መያዝ ይሆንልን። በስራ አልጸደቅንም፣ በስራ ልጅ አልሆንንም፣ በባህሪያችን ልጅ አልሆንንም። በባህሪያችን በፍጹም የቁጣ ልጆች ነበር። እናንተ እንደነሱ አለ ኤፌሶን ላይ ሲነግራቸው፣ እነሱም የቁጣ ልጆች ነበሩ፣ እናንተም እንደነሱ ከፍጥረታችሁ የቁጣ ልጆች ነበራችሁ ይላል ጳውሎስ። እኛም የቁጣ ልጆች ነበር፣ እነሱም የቁጣ ልጆች ነበሩ። እነሱም በእምነት ጸደቁ፣ እኛም በእምነት ጸደቅን። ፈሪሳውያንና ጸሐፍት ግን አልገባቸውም። ቤተ መቅደስ ውስጥ ይመላለሱ ስለነበረ ኢየሱስ ውጪ ምን ታደርጋለህ ብሎ ደስታውን ገለጸ። ስለዚህ በአንድ ሰው ነፍስ መዳን በሰማይ በእግዚአብሔር መላእክት ፊት ታላቅ ደስታ ይሆናል። እናንተ አንድ በግ ስታገኙ ለዓለም ሁሉ እወቁልኝ ትላላችሁ። አንድ ድሪብ ስታገኝ ጎረቤት ጠርታ ደስ ይበላል። እኔ ደግሞ በሰማይ አንድ ነፍስ ሲድን መላእክት ፊት ደስ ይበላችሁ እላለሁኝ። ስለዚህ ደህንነታችን ልጅነታችን አዲስ ሆኖ ወደኛ የመጣው በእግዚአብሔር አብ ፍቅር በመንፈስ ቅዱስ ድምፅና በኢየሱስ ክርስቶስ በወልድ ጸጋ ነው። እዚህ ክፍል ላይ ሲያስቀምጠው ጌታ ኢየሱስ ከላይ ጀመረ። መንፈስ ቅዱስ መጀመሪያ ያወራል። የአብ ፍቅር ጋር ያደርሰናል። የአብ ፍቅር የታረደልንን በግ ኢየሱስ ይገልጥናል። ጳውሎስ ሁለተኛ ቆሮንቶስ መልእክትን ጻፈና መጨረሻ ለአማኞች ደብዳቤውን ሲዘጋው የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስን ህብረት ከሁላችሁ ጋር ከታች ወደ ላይ ሄደ ጳውሎስ። ሰዎች ለመዳን መንፈስ ቅዱስን ወቀሳው መስማት አለባቸው። የእግዚአብሔር አብ ፍቅር ጋር መድረስ አለባቸው። የእግዚአብሔር አብ ፍቅር የሚገለጠው በልጁ ነው። ሌላ መገለጫ የለም። የመጨረሻ ፍቅሩ አንድያ ልጁ ሳይራራ መስቀል ላይ መስጠቱ፣ ይሄን ጸጋ ጋር መድረስ አለብን። ጳውሎስ ከዳንን በኋላስ ምን እናድርግ? አሜን ብሎ ሲዘጋው ሁለተኛ ቆሮንቶስ መጨረሻ ላይ ከታች ጀመረ። የኢየሱስን ጸጋ እንዳትጥሉ፣ ያገኛችሁ ጸጋ በጣም ከባድ ነው። ኢየሱስ ክርስቶስን አንዴ ከጣላችሁ ድጋሚ እናንተ ወደ ንስሐ መመለስ ከባድ ነው። የዕብራውያን ጸሐፊ ምዕራፍ 5 ላይ ሲናገር ብርሃን የበራላቸውን ሰማይን ተስፋ የቀመሱትን እነሱ ኢየሱስን ቢክዱ ድጋሚ ወደ ንስሐ መመለስ እነሱ በጣም ከባድ ነው። ምክንያቱም ኢየሱስን ድጋሚ ይሰቅሉታል አለ። እግዚአብሔር የማይደራደርበት ጉዳይ የኢየሱስ ጉዳይ ነው። መጽሐፍ ሲናገር ሙሴ ያንን ሁሉ ሕዝብ ከመራ በኋላ እንዳልወረሰ ታውቃላችሁ። ከነዓን አልገባም። ለምን? አለቱን ተናገረው ሲለው መታው። አለቱ ኢየሱስ ነው ብሎ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ እንደነገረን አለቱ ኢየሱስ ከሆነ ኢየሱስ አንዴ ይመታል፣ ሁለቴ ይመታል። አንዴ ይሰቀላል ኢየሱስ፣ ሁለተኛ በንግግር ነው፣ በእምነት በጸሎት ነው። ሙሴ ግን ድጋሚ መታው። ዕብራውያን ጸሐፊ መጣና ኢየሱስን ድጋሚ መስቀል ነው እሱን መካድ አለ። አንዴ የተሰቀለውን ኢየሱስ አልቀበልም፣ ድጋሚ እሱን መካድ ነው። ይህን ጸጋ እንዳትጥሉ አለ። ይህን ጸጋ ያዙና ከዛ የአብ ፍቅር በሕይወታችሁ ይታይ። የአብ ፍቅር ሲገለጥ በመንፈስ ቅዱስ ህብረት ቀጥሉ አለ። መንፈስ ቅዱስን እየተሞላችሁ እየተሞላችሁ ቀጥሉ አለ። ላላመኑ ሰዎች ምንድነው ዛሬ መልእክቴ? የመንፈስ ቅዱስ ድምፅ ሰምተን ወደ እግዚአብሔር አብ ፍቅር እንምጣ፣ ወደ ኢየሱስ ክርስቶስ ጸጋ እንድረስ። ለዳን ሰዎች የኢየሱስን ጸጋ ተንተርሰን የአብ ፍቅርን መለማመድና ወደ መንፈስ ቅዱስ ሙላት ማደግ ይሁንልን። ላላመንን ከላይ ወደታች እንመጣለን። መንፈስ ቅዱስ አብና ወልድ ይመጣሉ። ለዳነው ደግሞ በወልድ በኩል በሞተልን ጌታ ልጅነት አግኝተናል። የእግዚአብሔር አብ ፍቅር በመንፈስ ቅዱስ ሙላት እያሳደግነው እንሄዳለን። አሜን ብሎ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ ጳውሎስ ይዘጋልናል። ስለዚህ አዲሱ ልጅነታችን በጣም የከበረ ነው። አሮጌው ልጅነት ነበር፣ ምሳሌ ነው፣ ጥላ ነው ማለት ነው። እስራኤል ልጄ በኩሬን ያለው በጥላነት ነው፣ በምሳሌነት ሊገለጥ ላለው ለአዲሱ ኪዳን እውነተኛው ዘላለማዊ ልጅነት ነው። ስለዚህ እውነተኛው ልጅነት እኛ እጅ ላይ ገብቷል፣ ተገልጦልናል። ስለዚህ እግዚአብሔር ማክበር ይሁንልን። የመለኮት ስራ የተገለጠበት ደህንነት ነው። ይህን ልጅነታችን ዛሬ ማሰብ፣ ይህን ልጅነታችን ማተለቅና በመንፈስ ቅዱስ ህብረት ማሳደግ ይሁንልን። እንጸልያለን።